አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ ወንድምና እህቶች፣ በአገር ውስጥም በአገር ውጭም ያላችሁ የአላህ ሰላምታ ከእናንተ ላይ አይለይ ይላለሁኝ። ይቺ ፊት ለፊታችን የምታዩት እናታችን በዚህ እድሜያቸው ሲጃጃሉ በጣም ነው በጣም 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 ነው የሚያሳዝነው ማለት ነው። በዚህ እድሜያቸው ዚክር እስትግፋር እያበዙ አላህን መማፀን ሲገባቸው አሁን ይሄ ከሸሪዓ ነብዩ የማያውቁት እስልምና የማያውቀውን አረንጓዴ በአረንጓዴ ለብሰው፣ አረንጓዴው ልብስ ችግር የለም ይልበሱ፣ ስለ ልብሱ አይደለም ተግባራቸው ነው በጣም የሚያስጠላልና የሚያሳዝነን። አልፎ ተርፎ ደግሞ ልጆቻቸውን በቀኝና በግራ አድርገው ወንዱ ልጃቸው ከ1000 በላይ ከ2000 በላይ ሙስባ አንገቱ ላይ አጥልቆ ጠንቋይ ነው የሚመስለው። ጠንቋይ ይሄ በቃ አይደለም፣ ዝም ብሎ ቆሻሻ ለቆሻሻ የሚሄዱት አለ አይደለም፣ ምናምናቸውን ድሪቷን ሰብስበው የሚሄዱት እሱ ነው የሚመስለው። መፍዙ ፈዞ ኩፍሩ በጭንቅላቱ ላይ ሄዶ ንሮት ፈዟን በቃ። ከዚያም ደግሞ የወታደር ሰላምታን ያሳዩና እጃቸውን ከልባቸው ላይ ያስቀምጣሉ ማለት ነው። እስኪ እንስማው እስኪ።
ወሰላቱ ወሰላሙ አላ ረሱሊላህ። አላህ ከክስረት ይጠብቀን። እችን እናት ተመልከቷቸው።
ትክክል። አላህ ስብሓነ ወተዓላ ከክስረት ይጠብቀን። አላህ ዱንያችንን አኸራችንን አላህ ያሳምርልን።
ሁለት ልጆቻቸው ጋር ምን አይነት የተጃጃለ ስራ እንደሚሰሩ፣ ልጆቹ ልክ ለወታደር ሰላም እንደሚሉ እጃቸውን ሰላምታ ይሰጡና ደረታቸው ላይ ያደርጋሉ። እናትየው ደግሞ ባንዲራ እንደሚያወርድ ህዝብ መዝሙር ሲዘመር ጠለዐል በድሩ አለይና የሚል ነሺዳ አለ ከጀርባ። እናትየው ባንዲራ እያወረደች መሆኗ ነው። ልጁ 1000 ሙስባህ አድርጓል። ይኸው ልቡ ላይ አንጠልጥሏል። እስቲ እነዚህም ሆኑ ሌሎች ሰዎች ሁላችንም ከሰማን
አዎ እንግዲህ ሸሪዓን ያለማወቅ፣ አቂዳን ያለማወቅ፣ ተውሂድን ያለማወቅ፣ ሱናን ያለማወቅ ትርፉ ይኸው ነው ማለት ነው። ውጤቱ ይኸው ነው። ተጃጅሎ በዱንያም ተጃጅሎ በአኼራም ደግሞ የከሰረ ይሆናል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ከኪሰራ አላህ ይጠብቀን።
አላህ ምን ሲል ይመክረናል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ አጢዑ ላህ፣ አላህን ታዘዙ፣ አጢዑ ረሱል፣ መልእክተኛውን ታዘዙ፣ ወላ ቱብጢሉ አዕማለኩም፣ ስራዎቻችሁን አታበላሹ። ምን በማድረግ? ያልታዘዛችሁትን በመስራት ስራችሁን አታበላሹ። ይኸው እነዚህ ሰዎች ያልታዘዙትን ነው የሚሰሩት። ባንዲራ
አዎ ነቢያችን ዓለይሂ ሰላቱ ሰላም ምን አሉ? ስራን የሰራ፣ መን ዐመለ ዐሚለን፣ ስራን የሰራ ለይሰ ዐለይሂ አምሩና፣ የእኛ ትእዛዝ የሌለበትን ስራ የሰራ ፈሁወ ረድ፣ ተመላሽ ነው። አይ ገይሩ መቅቡል፣ ተቀባይነት የለውም። ስለዚህ አላህ ስብሓነሁ ወተዓላ ባላዘዘው፣ ነብዩ ባላዘዙ ስራ መስራት ዋጋ ያስከፍላል ማለት ነው።
መስቀል የመሳሰለው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የእኛ ትዕዛዝ የሌለበትን ስራ የሰራ ሰው ስራ ውድቅ ነው አሉ። ይኸው ያልታዘዙትን በመስራት ስራቸው በዱንያም በአኼራም ከሰረ። አላህ ከሁለት ሀገር ክስረት ይጠብቀን።